ሳይታወቅ ህይወትን እያበላሸ ያለው የዘመናችን ትልቁ ስውር መርዝ። እስቲ ራሳችሁን በታማኝነት ጠይቁ። ጠዋት ካልጋችሁ ከመነሳታችሁ በፊት መጀመሪያ የምታደርጉት ነገር ምንድን ነው? ስልካችሁን አንስታችሁ ቲክቶክ ወይንም ፌስቡክ ላይ ለ5 ደቂቃ ብቻ ልያት ብላችሁ ገብታችሁ ሳታስታውሉት ግን 2 እና 3 ሰዓት ሙሉ ጠፍቶባችሁ ያውቃል? ጊዜ የለኝም፣ ስራ አልተመቸኝም እያልን እንጮኻለን። ነገር ግን ማታ ስልካችንን ስንዘጋው screen time ኣችን ከ5 ሰዓት በላይ መሆኑን ስናይ አንደነግጥ፣ ምንም አይመስለንም። ዛሬ በጤና ቻናላችን ትልልቅ የቴክኖሎጂ ኩባንያዎች የእናንተን ትኩረትና ጊዜ ሽጠው እንዴት በቢሊዮን የሚቆጠር ዶላር እንደሚሰበስቡ፣ ቲክቶክ እና social media አእምሯችሁን እንዴት hack እንደሚያደርጉ እና ከዚህ ስውር መርዝ ወጥታችሁ ራሳችሁን የምታድኑበት ያንን ምስጢር በብልሃትና በጥልቀት እንፈትሻለን። ይህ ቪዲዮ አእምሯችሁን ከዲጂታል ባርነት ነፃ የሚያወጣ የነፃነት አዋጃችሁ ይሆናል። አብራችሁን ቆዩ። ለመሆኑ እነዚህ app ኦች እንዴት ነው screen ኑ ላይ አጥብቆ የሚያስቀሩ? እንደ ሲሊኮን ቫሊ ያሉ እጅግ በጣም ጎበዝ የኮምፒውተር መሐንዲሶች እና የሰው የስነ ልቦና ተመራማሪዎች በአንድ ላይ ተቀምጦ የሰሩት አንድ ትልቅ አልጎሪዝም አለ። እሱም infinite scroll ወይንም የማያልቅ ፍሰት ይባላል። ወደ ታች scroll ባደረግን ቁጥር የሚቀጥለው ቪዲዮ ምን እንደሆነ አናውቅም። ልክ እንደ ቁማር ማሽን ነው። የሆነ የጉጉት ስሜት ይፈጥረናል። ስለዚህ ይህ የጉጉት ስሜት አእምሯችን ውስጥ ዶፓሚን የተባለ የደስታ ሆርሞን በከፍተኛ ሁኔታ እንዲረጭ ያደርገዋል። አእምሯችን ሳይደክምና ሳይለፋ ይህን የደስታ ሆርሞን በነፃ ሲያገኝ ሱስ ይሆንበታል። ከዚህ በኋላ መጽሐፍ ማንበብ፣ ማጥናት፣ ጠንክሮ መስራት፣ ማሰብ ያ ሁሉ ለእኛ አሰልቺ እና የጭንቀት ስራ ይሆንብናል። አእምሯችንም ይበላሻል። ታዲያ ይህ ዲጂታል መርዝ በወጣቱ ላይ ያመጣው ትልቁ ጥፋት ምንድን ነው ብላችሁ ታስቡ ይሆናል። መልሱ ቀላል ነው። ትኩረትን ሙሉ ለሙሉ ሰርቋል። ወጣቱ በአንድ ነገር ላይ ከ10 ሰከንድ በላይ ትኩረትን መሰብሰብ አይችልም። የ15 ሰከንድ አጫጭር ቪዲዮዎችን ለማየት ይቸኩላል እንጂ የአንድ ሰዓት ጥልቅ ትምህርት ወይንም ስልጠና መከታተል ፈጽሞ አይችልምም አይፈልግም። አንድ ነገር ደግሞ በጥልቀት ሳታጠና፣ ሳታስብ፣ ሳታነብ፣ ትኩረትን ሳትሰበስብ በህይወት እንዴት ትልቅ እድገት ወይንም progress ሊኖር ይችላል? አይችልም። ስለዚህ ይህ ስውር መርዝ በየቀኑ አእምሯችንን እያደነዘዘው ከእውነተኛው የዓለም ፈታኝ ስራዎች እንድንሸሽና በምናባዊ ዓለም ውስጥ በከንቱ እንድንደሰት ያደርገናል። ስለዚህ ስልካችንን ስንዘጋ ግን እውነታው ይመጣል። ባዶ ኪስ እንደሆንን፣ ሰነፍ ማንነት እንዳለን፣ እንዲሁም ያልተሳካ ህልም ብቻ እንደሆነ ይገባናል። እስቲ ከራሴ ህይወት ልንገራችሁ። እኔ ራሴ በዚህ የህይወት ጉዞ ውስጥ ይህን ፈተና አይቼዋለሁ። ስልኬ ትልቁ እንቅፋት ይሆንብኝ ነበር። ነገር ግን ሰበብ እየፈለግኩ ራሴን ከስልክ እያራኩ ነበር። ነገር ግን አንድ ቀን ወሰንኩ። ስራ የምሰራበት ሰዓት ስልኬን ሙሉ በሙሉ አጥፍቼ ሌላ ክፍል አስቀምጠዋለሁ። በመጀመሪያ አካባቢ አእምሮዬ በጣም ይጨነቅ ነበር። ያለ ስልክ መቀመጥ በጣም ከባድ ነበር። ተረጋግቶ ስራ መስራት በጣም አስቸጋሪ ነበር። ስልኩን ለመንካት በጣም እዋጋ ነበር። ነገር ግን ያንን ፍላጎት አሸንፌ በዝምታ ስራዬን መስራት ጀመርኩ። ትኩረቴ ከስልኬ ወደ ራሴ ህይወት ሆነ።
ከዛ አሸነፍኩኝ ማለት ነው። እናንተስ በየቀኑ በስልካችሁ የምታጠፉት ሰዓት ምን ያህል ነው? እስቲ በቅንነት comment ላይ አስቀምጡልኝ። ይህ ቪዲዮ ካነቃቃችሁ like እና share አድርጉ። አመሰግናለሁ።